ዳንኤል ወጣ ብዬ ከአንበሶች ጉድጓድ፣ ሲድራቅ ዳነ ብዬ ከሚነደው እሳት፣ ወደ እኔ ሲመጣ ለምን ነው የማላምነው? እንካው ዛሬ ቢሆን ማዳኑ ይደርሳል። ከልቤ ከውስጤ አምንሃለሁ፣ ከልቤ ከውስጤ እከተልሃለሁ፣ ከልቤ ከውስጤ አምንሃለሁ፣ ከልቤ ከውስጤ እከተልሃለሁ። ስለ ውሃው ስለ እሳቱ ልቤ ማይፈራው ለዚህ ነው። ልቤ ማይፈራው ለዚህ ነው።
እግዚአብሔር ጋሻዬ ነህ ብዬሃለሁ። እግዚአብሔር ጋሻዬ ነህ ብዬሃለሁ። እግዚአብሔር ጋሻዬ ነህ ብዬሃለሁ። እግዚአብሔር ጋሻዬ ነህ ብዬሃለሁ። Thank you, Holy Spirit. ሃሌሉያ። ስምህ ይቀደስ ጌታ መንፈስ ቅዱስ፣ ስምህ ይቀደስ የእስራኤል ቅዱስ እግዚአብሔር ሆይ። ሼላቫና ባላባራባጋዳናላባላባራ እግዚአብሔር አንተ ጋሻችን ነህ። ሃሌሉያ።
ባለቀ ጉዳይ
በጨለማው
ተስፋ ተቆርጦ
በተዘጋበት ራላባሻና ማላባራዲያ። አሜን ሃሌሉያ። አሜን ሃሌሉያ። ከተማዬ ምሽግ መሸሻ የመማፀኛ፣ ከተማዬ ምሽግ መሸሻ የመማፀኛ፣ ከተማዬ ምሽግ መሸሻ የመማፀኛ፣ ከተማዬ ምሽግ መሸሻ በአንተ አብሮት ነው። ሃሌሉያ። ይህ መማፀኛ ይህ እግዚአብሔር ጋሻ የሆነለት ሕዝብ፣ እግዚአብሔር ተስፋዬ ነው የሚል ሕዝብ እግዚአብሔር ከፍ ያደርጋል። ሃሌሉያ። ጋሻዬ ነህ ብዬሃለሁ፣ እግዚአብሔር ጋሻዬ ነህ ብዬሃለሁ። Yes፣ እግዚአብሔር ጋሻዬ ነህ ብዬሃለሁ። ሃሌሉያ። እግዚአብሔር ለአብርሃም እኔ ለአንተ ጋሻ ነኝ አለው። ጋሻችን ኢየሱስ ነው። ሃሌሉያ። ዛሬም የኔ ጋሻ ኢየሱስ ነው። የኔ ጌታ ከላይ ኢየሱስ በተዘጋው በት ጌታ ኦራባሻ ግራዲያና ማንዳ። ዛሬም ፍርሃትና ሐዘን በከበባችሁ ስፍራ ላይ እግዚአብሔር ጋሻችሁ ነው። ሃሌሉያ። ጌታን አምልኩት፣ ስሙ ይባረክ። ከተማዬ ምሽግ መሸሻ የመማፀኛ፣ ከተማዬ ምሽግ መሸሻ የመማፀኛ፣ ከተማዬ ምሽግ መሸሻ ራዳሻካ ፕሮሳ። Thank you, Holy Spirit. Thank you, Holy Spirit. ሃሌሉያ። ማነው እግዚአብሔር መሸሸጊያ የሆነለት ህዝብ? God bless you። በእውነት ጌታ ኢየሱስ ዘመናችሁን ይባርክ። አንድ ደቂቃ እስቲ ሁላችንም tap tap፣ copy link፣ share እናደርግ። ሁላችንም share like እያደረግን እግዚአብሔርን ከፍ እናደርገዋለን። ዛሬ በፈራነው፣ በሰጋነው፣ በተጨነቅነው ጉዳይ ላይ የቀደሙ አባቶቻችንን የረዳ እግዚአብሔር፣ በእምነታቸው የአንበሳን አፍ ዘጉ፣ በእምነታቸው የእሳትን ኃይል አጠፉ ብለን ከሰበክን ከዘመርን ዘንዳ ዛሬም በእኔ ዘመን የማይሰራበት፣ ዛሬም በአንተ ዘመን የማይሰራበት ምንም ምክንያት የለም። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ምን አምንሃለሁ እያለች ነው ዘማሪ የእግዚአብሔር ሴት እያወራች ያለችው። ዛሬም በሁኔታዎቻችን ላይ፣ በነገሮቻችን ላይ እግዚአብሔር ይችላል። ሃሌሉያ። ከበባ ውስጥ፣ ሰልፍ ውስጥ፣ ተግዳሮት ውስጥ እግዚአብሔር ይችላል።
ስለዚህ ዛሬም እኔ አምናለሁ ጋሻዬ ነህ እያለች ነው። እኛም እስቲ ጋሻ የሆነለት አሁን ያለሁበት ሁኔታ ከእናንተም እኔም እናንተም ያለንበት ሁኔታ ከአቅማችን በላይ ሊሆን ይችላል። እግዚአብሔር ግን ጋሻችን ነው። እግዚአብሔር ግን ከለላችን ነው። አሜን ነው ወይ? ስለዚህ እስቲ ጌታን ከፍ እናደርገዋለን። አንተ ጋሻዬ ነህ ይልሃለሁ፣ መመኪያዬ ነህ ይልሃለሁ፣ ተስፋዬ ነህ ይልሃለሁ። ያኔ እነ አብድናቆን እነ ዳንኤልን ከአንበሳ ከእሳት አፍ ካዳነ፣ ሃሌሉያ፣ የውሃን ኃይል ካጠፋ ያሻገረ እግዚአብሔር ዛሬም በእኔ ዘመን ይሰራል። ቃሉ ያለፈ ብቻ አይደለም፣ የአሁኑም ወደፊትም የሚሰራ ነው። ስለዚህ እስቲ ጌታን ከፍ እያደረገን ሃሌሉያ በአንተ አብሮት ነው እያለን እስቲ ጥቂት ሰዓት ሮሻ ካታላ ስሙ ይባረክ። Thank you ሁላችሁም እስቲ tap tap copy link share እናደርግ። መንፈስ ቅዱስ ያልፋል። የመማፀኛ ከተማዬ ምሽግ መሸሻ፣ የመማፀኛ ከተማዬ ምሽግ ኦራ ባላባሻ ካታኒያ ማያ። የእውነት እግዚአብሔር እንዲህ ነው። ሃሌሉያ አልብሬሻ ካፕራዳኒያ ማንታ። በእምነት የደከመ የዛለ ሰው ካለ ዛሬ የእግዚአብሔር እጅ ዛሬ ያገኘዋል ያን ሰው። ሃሌሉያ praise Lord። ሺካዳ ማሳ ዘምሩ ይሄን መዝሙር ጠላታችሁ ይስማል። Yes. Yes, እግዚአብሔር አዎ፣ ማዳን የእግዚአብሔር ነው። ከልቤ ከውስጤ yes ሃሌሉያ ከልቤ አምናለሁ፣ ከልቤ ከውስጤ አምናለሁ። የራባሻ ካታ ብራዳንያ የናማጋታሲያ። Thank you, Holy Spirit. አምናሃለሁ በሉት ጌታ፣ አምናሃለሁ፣ ከልቤ ከውስጤ አምናሃለሁ። ጋሻዬ ነህ ብዬሃለሁ እግዚአብሔር ጋሻ ማንች በስጋ ማንራመዳቸውን አሁን በመንፈስ መራመድ እንጀምራለን። በእውቀት መራመድ ያቃተንን፣ በገንዘብ መራመድ ያቃተንን በእምነት መራመድ እንጀምራለን። ከእግሮቻችን ላይ ሰንሰለት ይበጠሳል። ከእጆቻችን ላይ ሰንሰለት ይበጠሳል። በዙሪያችን ያለው ጨለማ ለቆ ይሄዳል። ሃሌሉያ praise Lord. I believe you, Holy Spirit. አምናሃለሁ በሉት። ዛሬም አምናሃለሁ። በእኔ ሁኔታ የማምነው ነብይን አይደለም፣ ቤተሰብን አይደለም፣ አገርን አይደለም፣ አንተን ነው ማምነው። ሃሌሉያ። አንድ ሰው ዛሬ ሼካናማ ዳላቦሳ አምናለሁ የሚል ሰው ከኔ ጋር የሆነ መንፈስ ህይወታችን ላይ ይመጣል እንደ ሌላ ሰው የሚያደርግ። Come on, let's go, guys. መንፈሴ ላይ የሚሰማኝ የእግዚአብሔር ክብር አለ። የእግዚአብሔር መገኘት በዚህ ጉባኤ መካከል አለ። አንድ ነፍስ ዛሬ በእግዚአብሔር መንፈስ መታጠቅ ይጀምራል። አንድ ነፍስ ማምለጥ ይጀምራል። አንድ ሰው መጽናናት ይጀምራል። መጽናናት የሚችል የሁሉን ቻይ የእግዚአብሔር መንፈስ በመካከላችን ይገኛል። ማናችንንም ማናችንን ማጽናናት አንችልም። የሚያጽናና መንፈስ ግን በእኛ ውስጥ አለ። እኔ በእኔ ሆኖ በእናንና በእኔ ውስጥ ሆኖ እናንተን ያጽናናል። በእናንተ ውስጥ ሆኖ እኔን ያጽናናል። ዛሬ በጌታ በኢየሱስ ስም ይህ የክርስቶስ ኢየሱስ መንፈስ፣ ሃሌሉያ፣ ኢየሱስን ያከበረው ያ ቅዱስ መንፈስ፣ ኢየሱስን ያከበረው ያ የትንሣኤ መንፈስ፣ ከሙታን ያስነሳው ያ የትንሣኤ መንፈስ፣ የሞትን ጣር የሰበረው ያ የትንሣኤ መንፈስ፣ የኃይል መንፈስ ዛሬ በወንድሞች መካከል ይገኛል። በእህቶች መካከል ይገኛል። በተወደድነው በእኛ መካከል ይገኛል። የትንሣኤ መንፈስ ሸፕራዳኒ ካቦሳ፣ የትንሣኤ መንፈስ፣ የኃይል መንፈስ፣ የጽድቅ መንፈስ። ወዳጆች ሆይ ዛሬም የመንፈስ ቅዱስ ስራ ኢየሱስን በአማኞች ሕይወት ላይ ማክበር ነው። ዛሬም የመንፈስ ቅዱስ ስራ የመስቀሉ ስራ ማክበር ነው። ዛሬም የመንፈስ ቅዱስ ስራ የትንሣኤን መንፈስ በትውልዱ ላይ ማፍሰስ ነው። የመንፈስ ቅዱስ ስራ ኢየሱስን በአንድም በሌላ መግለጥ ነው። I'm tell you right now, በእኔና በእናንተ ሕይወት ላይ የኢየሱስ መንፈስ አይደበዝዝም። የመስቀሉ ስራ አይደበዝዝም። የመስቀሉ ስራ አይደበዝዝም። ስሙ አይደበዝዝም። ቃሉ አይደበዝዝም።
ካላችሁ የሚያደምቅ የመንፈስ ቅዱስ ኃይል አለ። የሚመራ የእግዚአብሔር መንፈስ አለ። በላያችን ላይ ከሚመጣው ከእግዚአብሔር ድምፅ የተነሳ ወዳ አሽፕራቲኮማ አሜን፣ አሜን፣ አሜን። በእኔ ቤት ኢየሱስ አይደበዝዝም የሚል፣ በእኔ ዘመን ስሙ አይደበዝዝም፣ ቃሉ አይደበዝዝም፣ መንፈሱ አይደበዝዝም። Because መንፈስ ቅዱስ ከኔ ጋር አለ። መንፈስ ቅዱስ በቤቴ ውስጥ አለ። መንፈስ ቅዱስ በልቤ ውስጥ አለ። መንፈስ ቅዱስ በሕይወቴ ውስጥ አለ። ሼካና ማንዳ አሁን እየደመቀ ይሄዳል። የመስቀሉ ስራ እየደመቀ ይሄዳል። የስሙ ኃይል በቤታችን ላይ እየደመቀ ይሄዳል። ያኔ የጠላት ስራ ይፈርሳል። የመስቀሉ ስራ እየደመቀ ሲሄድ፣ የስሙ ኃይል በእኛ ህይወት ላይ እየደመቀ ሲሄድ፣ የቃሉ መንፈስ በእኛ ህይወት ላይ እየደመቀ ሲሄድ የጨለማ መንግስት ይፈርሳል። የሞት ኪዳን ይፈርሳል። የጨለማ ኪዳን ይፈርሳል። የሲኦል ድምፅ ይፈርሳል። የአጋንንት ምሽግ ይፈርሳል። የውሸት መንፈስ ይፈርሳል። የሐሜት መንፈስ ይፈርሳል። የዘረኝነት መንፈስ ይፈርሳል። የነፍሰ ገዳይነት መንፈስ ይፈርሳል። የጥንቆላ spirit ይፈርሳል። ዛሬ በኢየሱስ ስም የሚደምቅ የሰማን የመስቀሉ ስራ ዠብራዳ የሆነ ቤት ላይ አሁን ይሄ መንፈስ ይደምቃል። የሆነ ቤት ላይ የመንፈስ ቅዱስ ኃይል ይገለጣል። መንፈስ ቅዱስ የመስቀሉ ስራ ማድመቅ ይጀምራል። በእኔ ቤት ይድመቅ የሚል ሰው፣ ኢየሱስ በእኔ ቤት ይድመቅ፣ ስሙ በእኔ ቤት ይድመቅ፣ ቃሉ በእኔ ቤት ይድመቅ። ከመዘመር ባለፈ፣ ከመጸለይ ባለፈ፣ እሁድ በሳምንት አንዴ church ከመሄድ ባለፈ፣ እንዲህ live ላይ ከመግባት ባለፈ ህይወት ውስጥ የሚደምቅ፣ መስሪያ ቤት ላይ ስትኖር፣ አካባቢ ላይ፣ በምትኖርበት ከተማ ላይ፣ በሚሰራበት መስሪያ ቤት ላይ የኢየሱስ ክርስቶስ መንፈስ፣ ሃሌሉያ፣ የኢየሱስ መሆን እስኪታወቅ ድረስ፣ ጽድቅት እስኪታወቅ ድረስ፣ ዳመናው እስኪከብ ድረስ፣ ንግግር ኢየሱስን እስኪገልጥ ድረስ፣ አካሄድ ኢየሱስን እስኪያሳይ ድረስ፣ አኗኗሪ በኢየሱስ መንፈስ እስኪሞላ ድረስ ያ የሆነ መንፈስ ይመጣል። Receive right now. ወራባሻ ክራባዲያ in the name of Jesus. የእግዚአብሔርን መንፈስ ጓግ የጠራ የናፈቀ፣ የእግዚአብሔርን ደጅ ያንኳኳ ሰማይ ይከፈትለታል። በዚህ ዘመን፣ ከዚህ ዘመን በኋላ በእኔ ዘመን ላይ የስሙ ኃይል፣ የቃሉ መንፈስ፣ የመስቀሉ ስራ አይደበዝዝም። የዚህ ዓለም ገዢ በአንድም በሌላ ኢየሱስን እንዳልገልጥ አያደርገኝም። Busy ና ስራ ፈት አያደርገኝም። ሐሜተኛና ወረኛ አያደርገኝም። ዘረኛ አያደርገኝም። ምቀኛና አመፀኛ አያደርገኝም። እያንዳንዱ ቀን ላይ ኢየሱስን በማድመቅ እኖራለሁ። አንድ ሰው ኢየሱስን በማክበር እኖራለሁ። የጌታ መንፈስ እንዲህ ይለኛል ዛሬ እዚህ ጉባኤ መካከል እጅግ ደማቃ የእግዚአብሔር ክብር በሕይወታቸው ላይ፣ እጅግ ደማቃ የእግዚአብሔር መንፈስ በሕይወታቸው ላይ፣ እጅግ ደማቃ የእግዚአብሔር ዳመና ማጃቶ ፓናካቦሳ። ኢየሱስ ጌታ ይኸውላችሁ በሰው ሀገር ላይ የምትኖሩ፣ ማንም ፓስተርና ወዳጅ ቤተክርስቲያን መሪ በሌለበት ጌታን የምታመልኩ፣ እርግጠኛ ሆኜ እናገራለሁ። መንፈስ ቅዱስ መሪያችሁ ይሆናል። መንፈስ ቅዱስ ፓስተራችሁ ይሆናል። መንፈስ ቅዱስ መጋቢያችሁ ይሆናል። መንፈስ ቅዱስ አቅጣጫን ያሳያችኋል። የቃሉን ፍቺ ያበራላችኋል። የመስቀሉን ፍቅር ያበራላችኋል። በእያንዳንዱ ቀን ላይ አካሄዳችሁ በመንፈስ ዲዛይን ይደረጋል። ኑሯችሁ፣ ንግግራችሁ በጌታ በኢየሱስ ስም አሜን። ሃሌሉያ። Yes. ሺካና ማላባራዲያ Holy Spirit አለ የእግዚአብሔር ዳመና። አሁን የእግዚአብሔርን መንፈስ አየዋለሁ። አሁን የአባቴን መንፈስ አየዋለሁ። የሆነ ሰው ህይወት ላይ ይሄን ድምፅ አየዋለሁ። ይህን ክብር አየዋለሁ። የእግዚአብሔርን እጅ አየዋለሁ። ዛሬ በዚህ ሰዓት ላይ ታላቁን የእግዚአብሔርን ኃይል ለመካፈል የተዘጋጀ ሰው፣ ለመታጠቅ የተዘጋጀ ሰው፣ ማጃና ማሳ በዘመኔ የኢየሱስ ስም አይደበዝዝም። በቃሉ አይደበዝዝም። መንፈሱ አይደበዝዝም። የና ማጃና ማጋንታ ላባስ እያሸነፈ ይኖራል። መንፈሱ እያሸነፈ ይኖራል። እሳት እያሸነፈ ይሄዳል። ጽድቅ እያሸነፈ ይሄዳል። የእግዚአብሔር ክብር እየደመቀ ይሄዳል። አንተ ቤት ላይ እየደመቀ ይሄዳል። በአንቺ ቤት ላይ እየደመቀ ይሄዳል። አይደበዝዝም፣ አይደበዝዝም። ራናጃ ካፕሮሳ አንዳላቦስ ሴክሬዲያ እግዚአብሔር ከውስጣችን ላይ የምድርን አምሮት፣ የምድርን አምሮት፣ የምድርን የዓለምን አምሮት እየነቀለ ያወጣዋል። ይነቀላል ከ mind ኣችሁ ላይ፣ ይነቀላል ከመንፈሳችሁ ላይ፣ ይነቀላል ከአይምሯችሁ ላይ በጌታ በኢየሱስ ስም። በዘመናችሁ ላይ ሕያው የሆነውን የኢየሱስን መንፈስ፣ የቃሉን ድምፅ፣ የቃሉን ባህሪ፣ የመንፈሱን ኃይል እንዳትገልጡ ዘመናችሁን የያዘ፣ family ያችሁን የያዘ አምጣልዩ ከህይወታችሁ ላይ ይራገፋል። መራገፍ ያለበት ነገር ይራገፋል። መውደቅ ያለበት ነገር ይወድቃል። መሰበር ያለበት ነገር ይሰበራል። በኢየሱስ ስም መሰበር ይጀምራል። የናማጋዳ ላቦስ ሳንታ ላቦሻ የራባጋድና ማጋንታ ላቦስ። መንፈስ ቅዱስ እንዲህ ብሎኛል ዛሬ። እግዚአብሔር በመንፈሱ የሚያስታጥቃቸው ሰዎች አሉ። ማን እንደሆነ ባላውቅም ዛሬ ግን ትታጠቃለህ። ይኸውልህ ኢየሱስን መጥራት በማይቻልባቸው ምድሮች ላይ እግዚአብሔር አስታጥቆ ይልካል። እግዚአብሔር እንደ ኃያልና እንደ ጨካኝ ከፊት ይወጣል። በኢየሱስ ስም ቃሉንና መንፈሱን የምትገልጥበት፣ ቃሉንና መንፈሱን ይገልጥልሃል። ቃሉንና መንፈሱን ያበራልሃል። ቃሉንና መንፈሱን ያበራልሃል። የመስቀሉን ፍቅር ይሰጥሃል። የቃሉን ፍቺ ያበራልሃል። የቃሉን ፍቺ ያበራልሃል። የመገለጡን ፍቺ ያበራልሃል። ኢየሱስ ጌታ ብቻ ነው። አሜን። ሩታና ካፓሲና ማሽያ በእውነቴን ነው። በጣም ውስጤ ተቃጥሏል በመንፈስ ቅዱስ ኃይል እጅግ በእውነቴን ነው ብላችሁ በስጋዬ በቀንም እየጸለይኩኝ ስለዋልኩኝ ትንሽ ዝዬ ነበር። ነገር ግን መንፈስ ቅዱስ ኃይል ሰጠኝ። ሃሌሉያ። ማጃካ ፖራ ሳንታ ካባ ኢራባሲና ጃና ማላቦራ ዲሃንዳ። አንተ መቀዝቀዝ የመንፈስ ባህሪ አይደለም። መዛል የመንፈስ የክርስቲያን ባህሪ አይደለም። ዛሬ እነግርሃለሁ በኢየሱስ ስም ከተጣበቅክበት ነገር ውስጥ ትወጣለህ። አዘቅት ውስጥ ትወጣለህ። የታጨቀ አመፅ ከውስጥ ላይ ይነቀላል። ክፋትና ዘረኝነት ከውስጥ ይነቀላል። ኢየሱስን እንዳትገልጥ፣ በአምልኮቴ እንዳትገልጥ፣ በስብከት እንዳትገልጥ፣ በኑሮ እንዳትገልጥ፣ በመስሪያ ቤት እንዳትገልጥ፣ በጓደኞች መካከል ኢየሱስን እንዳትገልጥ። ያደበዘዘብህ ዛሬ ይመታል። ያደበዘዘብህ በኢየሱስም ይመታል። አውጃለሁ በኢየሱስም መስዋዕት ሕያው እንዳይሆን፣ መስዋዕት ሕያው እንዳይሆን፣ አምልኮ ሕያው እንዳይሆን፣ ሕያው የሆነ አምልኮ እንዳናመልክ፣ የተቀደሰ አምልኮ እንዳናመልክ፣ የተቀደሰ ውሎ እንዳይኖረን፣ የተቀደሰ አዳር እንዳይኖረን፣ የተቀደሰ አካሄድ እንዳይኖረን፣ የተቀደሰ አኗኗር እንዳይኖረን ዘመናችን ላይ የተቀመጠ ማቻቶቫሲያ ከዚህ አታልፍም ያለ ገደብ የሰጠን ዛሬ ይፈርሳል በኢየሱስ ስም ይፈርሳል። ቻካታካ ፖራዳንያ ይፈርሳል በጌታ በኢየሱስ ስም። በትዕቢት የሞላ እኔነትን የሰጠን፣ ዘረኝነትን ያሳቀፈን፣ ባዶ ነገርን ያሳቀፈን፣ ጽድቅን ያስጣለን፣ እምነትን ያስጣለን፣ ትጋትን ያስጣለን፣ የወንድማማቾች መዋደድን ያስጣለን፣ ቅድስናን ያስጣለን፣ የክርስትናን ባህሪ ከውስጣችን የወሰደ ዛሬ ይፈርሳል። ይቴ አሜን በይ፣ እመን በይ። ይሄ መንፈስ ቅዱስ አቅጣጫ የሚሰጥ አምላክ ነው። በበረሃ ላይ ያላችሁ፣ church መሄድ የማትችሉ፣ በተለያዩ በሰው ሀገር ላይ የምትኖሩ፣ በሰው ቤት የምትሰሩ፣ ስደት ላይ ያላችሁ መንፈስ ቅዱስ መጋቢያችሁ ይሆናል። የቤተ ክርስቲያን ሽማግሌ ይሆናል፣ ይመራችኋል። የቃሉን ፍቺ ያበራላችኋል። የመንፈሱን መገለጥ ይሰጣችኋል። በጌታ በኢየሱስ ስም በረሃን የሚያለመልም፣ ምድረ ባዳን የሚያለመልም፣ የዝግባን የሚቆርጥ፣ ታምራትን የሚያደርግ የአምላኬ መንፈስ በኢየሱስ ስም አውጃለሁ። በጌታ በኢየሱስ ስም እባካችሁ የተወደዳችሁ ናችሁ። Thank you። ግን እባካችሁ share አድርጉልኝ፣ share አድርጉልኝ። እውነቴን ነው ብላችሁ እዚህ live ላይ መጥቼ ብዙ ሰዓት እግዚአብሔርን ስራ ሳወራ፣ እግዚአብሔርን ቃል አብሬያችሁ ሳገለግል share በማድረግ አብራችሁ ብታገለግሉ በጣም ደስ ይለኛል። እኔ ከማናችሁም ምንም ነገር አልፈልግም፣ ሰማይ ከኔ ጋር ስላለ። አንድ ነገር ግን እፈልጋለሁ። ነፍስ ትውልድ እንዲድን እፈልጋለሁ። ሰው እንዲጽናና እፈልጋለሁ። የእግዚአብሔር ቃል እንዲሰበክ እፈልጋለሁ። የእግዚአብሔር መንፈስ ህዝቡ መሀል እንዲያልፍ እፈልጋለሁ። እባካችሁ አብራችሁ ከኔ ጋር share በማድረግ፣ tap tap copy link share በማድረግ invite አድርጉ። እስቲ ወገኖችን invite አድርጉ፣ invite አድርጉ። Thank you so much። ታዛችሁ ስለምታደርጉ እግዚአብሔር ይባርካችሁ። የሆነ ቤት ላይ የእግዚአብሔር ማዳን ሆኗል። አሁን በኢየሱስ ስም የእግዚአብሔር ማዳን ሆኗል። የስሙ ኃይል በኢየሱስ መገለጥ ይጀምራል። ጠላት መቋቋም የማይችልበት የእግዚአብሔር የክብሩ ብርሃን መንጸባረቅ ይጀምራል። የክብሩ ብርሃን መንጸባረቅ ይጀምራል። የክብሩ ብርሃን መንጸባረቅ ይጀምራል። የኃይል መንፈስ ማንጸባረቅ ይጀምራል። እጅግ እየደመቀ የሚሄድ፣ ሃሌሉያ። የእግዚአብሔር ክብር የሚደበዝዝ አይደለም። የእግዚአብሔር ክብር የሚያጣ አይደለም። የእግዚአብሔር ክብር እጅግ የሚደምቅ ነው። እጅግ እጅግ እጅግ። መጽሐፍ ቅዱስ እንዲህ ይላል፣ በጎ ለዛች ከተማ ይላል፣ ለዛች ለኢየሩሳሌም፣ ለአዲሲቷ ኢየሩሳሌም ይላል፣ በጓ ፀሐይም ጨረቃም አያስፈልጋትም ይላል። የቀንም የሌሊትም አያስፈልግ እና ስትሉት በጉ ብርሃኗ ነው ይላል። በጉ ብርሃኗ ነው means ምን ማለት ነው? አስበሃል? ምን ያህል ደማቃ ክብር እንዳለ፣ ምን ያህል ደማቃ ሙላት እንዳለ። ራካቻታን አዲስቷን ኢየሩሳሌም ከጫፍ እስከ ጫፍ ድረስ የሚያደምቅ የሚያጠምቅ የሚያደምቅ ብርሃን ማለት ነው። እና በጉ ብርሃኗ ነው ይላል የእግዚአብሔር ቃል። ለዛች ለአዲሲቷ ኢየሩሳሌም፣ ለሰማይቷ ኢየሩሳሌም፣ ለምናፍቃት ኢየሩሳሌም በጉ ብርሃኗ፣ ጨረቃም ፀሐይም አያስፈልጋትም። እና ስትሉስ በጉ ብርሃኗ ነው ይላል። አንተ የሚደምቅ ብርሃን ዛሬ ይሄን ብርሃን በላይ ላይ ጠር ማቻካታ ፖሳ። ይህ ብርሃን በባህሪያችሁ ውስጥ፣ ይህ ብርሃን በህይወታችሁ ውስጥ አዲስቷን ከተማ ላይ የሚደምቀው ያ ብርሃን ኢየሱስ ነው። ዛሬም በአንተ ህይወት ላይ በመንፈስ ቅዱስ አማካኝነት መድመቅ እፈልጋል። በኑሮክ ውስጥ፣ በንግግሬ ውስጥ፣ በውሎክ ውስጥ፣ በአዳሬ ውስጥ ይህ የክርስቶስ ድምቀት፣ ድምቀት ያለበት ብርሃን እጅግ እየበራ ይጨምራል። አይኮቫ ዳንያ please እየሰማችሁ እንደሆነ ያውቃል። ሁላችሁንም ተባበሩልኝ share በማድረግ። ዘፕሮሻ ካታና ማሻና ማያ ያያያያ ዋሎኪኒ አሜን። የላበ የሚቀጥለው ዘመን ላይ ጨለማ ምድር ብትጨልም ሰማይ ግን ይበራልናል። የምድር system ረቂቅ ቢሆን፣ ሰይጣን መንግስቱን ቢያጧጡፍ፣ የሰማይ ብርሃን ግን እየጨመረ ይሆናል። ለአማኞች ሰማይ ክፍት ነው። ለአገ እግዚአብሔርን ለሚፈሩ ሰማይ ክፍት ነው። የቃሉ ረሀብተኛ ለሆኑ፣ የእግዚአብሔርን መንግስት በየቀኑ ለሚናፍቁ፣ የእግዚአብሔርን ድምፅ በየቀኑ ለሚናፍቁ ሰማይ ክፍት ነው። ሰማይ ክፍት ነው። አሜን ነው። የሰማይ ብርሃን በየቀኑ ይደምቃል። የሰማይ ብርሃን በየቀኑ ይበራል። ሰማይ ክፍት ነው። ምድር ሊተባችሁ ይችላል። ለእውነት ለሚኖሩ፣ ለጽድቅ ለሚኖሩ፣ ለቅድስና ለሚኖሩ፣ እግዚአብሔርን በመፍራት ለሚኖሩ ሰማይ ክፍት ነው። አሜን ነው። የሰማይ ብርሃን ይመጣል። የሰማይ አቅራቦት ያገኛቸዋል። ዛሬም በብዙ challenge ውስጥ ያላችሁ፣ በብዙ ሰልፍ ውስጥ ያላችሁ አንድ ነገር አምናለሁ። የሰው ፊት ቢጠቁርባችሁ፣ የሰው እጅ ቢያጥርባችሁ፣ የሰው መንፈስ ቢያዝንባችሁ፣ ሰማይ ግን ክፍት ነው። ሰማይ ግን ክፍት ነው። ታውቃለህ፣ እግዚአብሔርንም ሰውንም ማስደሰት አትችልም። ልንገርህ፣ እግዚአብሔርንም ሰውንም ማስደሰት አትችልም። ወይ ሰውን ወይ እግዚአብሔርን ምረጥ። እግዚአብሔርን ስትመርጥ ሰዎች ለጥቂት ጊዜ ያዘኑብህ ይመስላል። ሰዎች ፊታቸውን የመለሱ ይመስላል። የሚሰጡትን ጉርሻ ይከለክለዋል። የሆነ ነገር ይከለክለዋል። ነገር ግን የሰማዩ ደማቃ ብርሃን በአንተ ላይ ሲሆን እንኳን ወዳጆች አይዛቦች ይከተሉሃል። ለምን መሰለ? የሰማይ ብርሃን በአንተ ላይ እየደመቀ ስላለ። አይሮሻ ካታፕራዳኔ ማንታ የእግዚአብሔር ብርሃን እጅግ እየደመቀ ሲሄድ፣ ሰማይ ካንተ ጋር መቆም ስጀምር፣ የሰማይ ብርሃን በአንተ ላይ እየደመቀ ሲመጣ፣ የኃይል መንፈስ በአንተ ቤት እየደመቀ ሲመጣ፣ እንኳን ወዳጅህ እንኳን ወንድምህ ጉርሻ እየሰጠ ክራይ እየከፈለልህ $100 እየወረወረ ያኖረ ይቅርና ይኸውልህ የሰማይ መልአክ አብሮክ ሲሆን፣ የሰማይ ዳመና አብሮክ ሲሆን አሕዛብ ይከተልሃል። ምድር ከአንተ ጋር ትቆማለች። Because ሃሌሉያ አንተ ከሰው ይልቅ ለእግዚአብሔር ወግነሃል። ከሰው ይልቅ እግዚአብሔርን ፈልገሃልና። አውዶጃ ካማታኒ አማንታ ወዳጄ አታስመስል፣ አታስመስል። ሁለት ወገን አትብላ። በሁለት ቢላዋ አትቁረጥ። በሁለት ቢላዋ አትቁረጥ። That means ሰው ጥላ እያልኩ አይደለም። ሰው ጥላ እያልኩ አይደለም። ሰውን ማስደሰት ስትፈልግ እግዚአብሔርን ታሳዝናለህ። መንፈስ ቅዱስን ማሳዘን ማስቀመ ስጋን ማስደሰት ስትፈልግ ስጋ መንፈስን ታሳዝነዋለህ። አንድ ነገር መንፈስ በስጋ ላይ ይላል እግዚአብሔር ቃል፣ ስጋም በመንፈስ ላይ እርስ በራሳቸው ምን ይላሉ? ይቀናናሉ ይላል። ዛሬ እነግርሃለሁ brother ሼካና ማጃኒ አላባስያ፣ አንተ መንፈሳዊ ሰው እስከሆንክ ድረስ፣ መንፈስ ቅዱስን እስከተካፈልከው ድረስ መንፈሳዊ ሰው ሁን። መንፈስ ቅዱስን በህይወት ላይ አክብር። መንፈስ ቅዱስን በቤት ላይ አክብር። መንፈስ ቅዱስን በኑሮክ ላይ አክብር። ጥቂት ጊዜ የራቀክ ወዳጅ፣ ጥቂት ጊዜ የተወክ ወዳጅ፣ መንፈስ ቅዱስ በአንተ ላይ እየደመቀ ሲሄድ፣ የፊቱ ብርሃን በቤት ላይ ይከተልሃል። Yes, ሃሌሉያ። የሆነ ሰው ከእግዚአብሔር ድምፅ የተነሳ shine ያደርጋል። የሆነ ሰው ከእግዚአብሔር ክብር የተነሳ shine ያደርጋል። የሆነ ሰው ከእግዚአብሔር እጅ የተነሳ shine ያደርጋል። እኔ የእግዚአብሔር ወገን ነኝ የምል፣ thank you prophet ዬ ሩሳንታ ቻካፕራሳ እያለ እንደዚህ ነው ወዳጄ ሆይ፣ እንደዚህ ነው የእግዚአብሔር መገኘት፣ እንደዚህ ነው ዳመናው፣ እንደዚህ ነው መንፈሱ፣ እንደዚህ ነው ቃሉ፣ እንደዚህ ነው። እኔ የእግዚአብሔር ወገን ነኝ። ሃሌሉያ። ዝራችኋል። ሙሴ እንዲህ አለ፣ የእግዚአብሔር ወገን የሆነ ራሱን ይለያል። የእግዚአብሔር ወገን የማን ነው? የእግዚአብሔር ወገን የሆነ ራሱን ይለይ ስል የሌዊ ወገን የእግዚአብሔር ወገን ነን ብለው ተነሱ። ሰይፍ ይዘው ማለት ሰይፍ ይዘው የእግዚአብሔር ወገን ያልሆኑትን ለመውጋት እኔ የእግዚአብሔር ወገን ነኝ አለ። የእግዚአብሔር ወገን አሁን የሰውን ወገን ይውጋ። አንተ አንድ ነገር ልንገርህ ወዳጄ፣ እግዚአብሔርን በቀል የተበቀሉት የእግዚአብሔር ወገኖች ናቸው። የእግዚአብሔርን ወገን የእግዚአብሔርን ቅናት ተበቀሉ። በእግዚአብሔር ላይ ሌላ አማልክትን የደረቡትን፣ አማልክትን ያመለኩትን፣ ከግብፅ ያወጣን አምላክ ይሄ ነው ብለው ጣዖትን ያመለኩትን ቀሰፏቸው፣ ወጓቸው፣ ተዋጓቸው ይላል። ዛሬ እንዲህ ነው ወዳጅ፣ በስጋ ምን ወጋው የለንም። መንፈሳዊ ውጊያ ግን እንዋጋለን። መንፈሳዊ ጦርነት ግን እንዋጋለን። I'm tell you right now፣ የእግዚአብሔር መንፈስ በአንተ ላይ ከብዶ ይመጣል። ዳመና ከብዶ ይመጣል። ቃሉ ከብዶ ይመጣል። ድምፁ ከብዶ ይመጣል። አንተም የጠላትን መንግስት ታፈርሳለህ። የእግዚአብሔር ወገን ያልሆነውን ትቆርጠዋለህ። ወይኔ አባቴ፣ እግዚአብሔር ከሰማይ እየባረካችሁ ነው። አሁን shine የሚያደርግ ሰው አለ። ህይወቱ እየደመቀ የሚሄድ ሰው አለ። I'm tell you, please tap tap, copy link, share share አድርጉልኝ። ወዳችኋለሁ። Thank you ራባጃኒያ ማንታላቦስ። የእግዚአብሔር መንፈስ ወዳጄ ሆይ በሁለት ቢላዋ አትቁረጥ። ወስን፣ ወይ አማኙን ወይ ሰዋዊ ሁን። ሰውን ለማስደሰት ስትፈልግ እግዚአብሔርን ታሳዝናለህ። እግዚአብሔርን ማስደሰት ስትፈልግ ሰውን ታሳዝናለህ። ሰው አዝኖ እግዚአብሔር ብደሰት ይሻላል። ለምን መሰለ? ከጥቂት ጊዜ በኋላ ትላንትና ያዘነ ወገኔ ዛሬ ከአንተ ጋር መቆም ይጀምራል። እዚህ ከተማ ላይ በዚህ ቤት ላይ አንድ ሰው አለ ወይ? የሰማያዊ ዝናብ የሚዘንብበት ሰው አለ። እጅግ የእግዚአብሔር ዳመና፣ በእግዚአብሔር ዳመና የሚገረሙ ሰዎች አሉ። በእግዚአብሔር ክብር የሚገረሙ ሰዎች አሉ። ያ የሰማዩ የበጉ ብርሃን፣ ያ የአዲሲቷ ኢየሩሳሌም ላይ የሚበራው ደማቃው ብርሃን፣ ደማቃው ብርሃን በአንድ ሰው ቤት ላይ ይበራል። ደማቃው ብርሃን በአንድ ሰው life ላይ ይበራል። ይህ ፀሐይ፣ በደማቃው ፀሐይ የመንፈሱ ዳመና በአንተ ቤት ላይ ይበራል። መጽሐፍ ቅዱስ ስናገር እንዲህ ይላል፣ ከግብፅ ወደ ከነዓን እየተጓዙ በነበሩ በእስራኤላውያን ድንኳን ላይ ይላል። በእስራኤላውያን ድንኳን ላይ፣ በእያንዳንዱ በእስራኤላውያን ድንኳን ላይ እጅግ ደማቃ የምስክርነት ዳመና ነበር ይላል። አንተ በእያንዳንዱ በእስራኤላውያን አባወራ ድንኳን ላይ protect የሚያደርግ፣ ሃሌሉያ፣ shine የሚያደርግ ዳመና ነበር። ጠላቶቻቸው በሩቅ አይተው እስከማያስታውሱ ድረስ እጅግ ደማቃ የሆነ ብርሃን፣ የክብር የመንፈስ ቅዱስ ዳመና እያንዳንዱ በእስራኤል አባወራው ድንኳን ላይ የምስክርነት ዳመና፣ የምስክርነት ዳመና፣ ሃሌሉያ። በእያንዳንዱ አባወራ፣ በእያንዳንዱ በእስራኤል ድንኳን ላይ የምስክርነት ዳመና፣ እጅግ ነጸብራቅ የሆነ እጅግ ዳመና፣ እጅግ ደማቅ የሆነ ብርሃን በእያንዳንዱ ድንኳን ላይ ተቀመጠ ይላል። ለዛ ነው ሞዓብ ሊረግመው በፈለገ ጊዜ፣ የሞዓብ ንጉሥ ሊያስረግመው በፈለገ ጊዜ ረጋሚው ባላቅ እንዲህ አለ፣ እስራኤል ሆይ ድንኳኖች ምንኛ ያማሩ ናቸዋል። ለምን መሰለ? የእስራኤል ድንኳን ስላማረ አይደለ። በድንኳኖቻቸው ላይ የተቀመጠው ዳመናው ግን ደማቃ ስለሆነ ነው። ያ መንፈስ ቅዱስ፣ ያ ዳመና ዛሬ በዚህ ዘመን መንፈስ ቅዱስ ነው። በእነሱ ፊት ይሄድ የነበረው ዳመና በዳመና አምድ ይላል የእግዚአብሔር ቃል፣ በቀን በዳመና አምድ፣ በሌሊት በእሳት አምድ ይመራቸው ነበር። I'm tell you, my brother, sister, this is your message። የትም አካባቢ ሁን፣ የትም ከተማ ሁን፣ አንድ ቃል ግን አውጅብሃለሁ። ደማቃው የእግዚአብሔር ክብር ባንተ ህይወት ላይ shine እያደረገ እንዲሄድ ከፈለግ receive right now. Wake up, wake up. አይ ብራዳ ሻካታንያ እኔ ምላቫ ነው ሶኮ ፕሮሺ አላባያ። እግዚአብሔር ክብሩን ይውሰድ። አንድ ሰው ህይወት ላይ አሁን የሚታየው የእግዚአብሔር ዳመና ይራና ማጋንታ ላቦሳ የሚታይ የእግዚአብሔር ደመና ከተማችሁ ላይ አሁን ሰዎች አንተ አሁን አንድ ነገር ልንገር፣ ይሁልኝ ማለት አያስፈልግም። ሰው መንፈሳዊ ሲሆን shine እያረኩ ነው ማለት አያስፈልግም። አሁን እኔ ምን ይመስላለሁ ማለት አያስፈልግም። Really life ያለው ሰው በሚታይ በሚያየው ማህበረሰብ ፊት ላይ ይታያል። ሙሴ ከእግዚአብሔር ጋር ስለነበረ እኮ ነው። ሙሴ ከእግዚአብሔር ጋር ስለነበረ፣ ከጸሎት ጋር ስለቆየ ሲወርድ ፊቱ ተለውጧል። ሙሴ ፊቱ መለወጡን አያውቅም። ፊቱ መለወጡን አያውቅም። የቆየበት የራሱ ዓላማ አለው። ከእግዚአብሔር ሕዝብን ለመምራት፣ ለሚቀጥለው ለእስራኤል mission፣ ለእስራኤል ትውልድ ትእዛዝ፣ አመራር፣ አካሄድን ከእግዚአብሔር ሊቀበል፣ የሚቀጥለው ትውልድ እንዴት መመራት አለበት፣ በምን አቅጣጫ መሄድ አለበት፣ ስርዓቱ፣ ህጉ፣ አካሄዱ፣ ያለባበሳቸው፣ የቤተ መቅደሱ ስርዓት እያንዳንዱ ምን እንደሆነ ከእግዚአብሔር ዘንድ ሊቀበል ወጥቷል። ሰውየው ከእግዚአብሔር ጋር ስለነበረ፣ እያወራው ከመለኮት ጋር ስለነበረ ቆዳው ተቀይሯል፣ ፊቱ ተቀይሯል። ሲወርድ ታች ያለው ማህበረሰብ፣ ታች በኃጢአት ውስጥ ያለው ማህበረሰብ የሙሴን ፊት ማየት አልቻለም። ኃጢአት በሰው ልብ ውስጥ ያለው ኃጢአትና በሙሴ ፊት የተገለጠው ጽድቅ